ተመልካቾቻችን፣ ከባልደረባዬ መስፍን ነጠል ብዬ መጣውና አሁን እንግዳ ይዤ ተመልሻለሁ። ከድር አሊ ይባላል። የውዝዋዜ አሰልጣኝ ነው። ለረጅም ጊዜ በውዝዋዜ ሙያ ላይ ትልቅ አገልግሎት የሰጠ ባልደረባ ነው። የተለያዩ ቲያትር ቤቶች ላይ የተለያዩ ስራዎችን ያከናውን ነበር። ለረጅም ጊዜ የምናውቀው ግን በውዝዋዜ አሰልጣኝነት ነው። ግን ደግሞ ውዝዋዜ አሰልጣኝ ብቻ አልነበርክም።
እንኳን ደህና ቆየሽ። ልክ ነሽ። ስገባ በዳንስና ውዝዋዜ ነው። ያው ሙያው በጣም የምወደውና የልጅነት ፍላጎት የምታውቂው ልጅነት ትንሽ ልጆች የሆነ ነገር መሆኑ ይፈልጉት ነበር። እንደዛ ነው ገባሁ። እንግዲህ የተከበረው ውድ የሀገር ፍቅር ቲያትር ቤት።
መች ነው የጀመርከው ከድሬ?
ሰባዎቹ አጋማሽ አካባቢ ነውና።
አትመስልም ግን የኔ ጓደኛ ነው።
አንደኛ ምን መሰለሽ፣ ብዙ ሰዎች እንደዛ ይሉ። እኔ ስፖርት እወዳለሁ፣ ስፖርት እሰራለሁ። ብዙ ነገሮች ላይ አልጣድም። ያ የሚጣዱ ነገሮች ታውቂያለሽ፣ እነዛ ነገሮች jump እያረኩ ነው፣ መሰናክል ታውቂያለሽ፣ እየዘለልኩ ነው እንጂ።
ለነገሩ ውዝዋዜም እኮ ስፖርት።
አዎ። እንደገና ሌሊት መሮጥ ተነስቶ ደስ ይለኛል። እዛ ጋር ስትሰሪ ደግሞ ልጆች አሉ፣ ስፖርት ታሰሪያለሽ። Flex ስፖርት አለ፣ ጥንካሬ ስፖርት አለ። አድርገሽ ነው ሞቀሽ ነው ከአንድ ሰዓት በላይ ሰርተን ነው ወደ እንትኑ የምንገባውና ያም ተጨምሮ የፈጣሪ ደግሞ የሚቀባባሽ ነገር አለ አይደል? Evergreen ይለኛል አንድ ልጅ። Evergreen እንዴት ነው ምናምን ነገር እና እኔም ደግሞ እንትን ነኝ፣ ባለኝ ነገር እደሰታለሁ። ብዙ ጊዜ ባመለጡኝ ነገሮች ላይ እንትን አለና ፈጣሪ አሁን የሚሰጥሽን ነው የምትኖሪውና በህይወትሽ ውስጥ እነዚህን ነገሮች ነፃ አድርገሽ ከኖርሽ ፈጣሪ ምንድነው ሲያደርገው አላህ ሱብሓነሁ ወተዓላ እንዳስብ አድርጎኛል። አዎ፣ ፈጠራዎችን እንደዚህ አድርጎ እንደ የገለጥኩ።
ጥሩ ነው። እንግዲህ ዛሬ ከድሬ ልንገናኝ የቻልነው ዋናው ምክንያት ክብር ለጥበብ የሚል በሸራተን አዲስ እዛ ላይ ደግሞ ተሸላሚ ነበርክ። እንዴት አየው ሽልማቱን እና ደግሞ ምን አደረክ ተብለህ ተሸለምክ? የተለያዩ ስራዎችን ሰርተሃልና።
አዎ፣ ምንድነው እሱ ይሄ ትልቅ ክብር ነው። እንደዚህ ሙያተኛን መሸለም፣ እንደ የሚሰራን ሰው ማበረታታት ለሌሎቹም አርአያ ነው የሚሆነው። ለምንድን ነው እሱ ብዙ ጥበበኞች እኔ ተወሰነች ነገር ሰርቻለሁ ብዬ ሌላ በጣም ትልልቅ ስራ የሰሩ ሰዎች አሉ በየቤታቸው። እነዛን ሁሉ ወጥቶ አሁን ለሁለተኛው ጊዜ ነው ባህልና ስፖርት ሚኒስቴር በጣም አመሰግናቸዋለሁ ይህን ፕሮግራም በመጀመራቸው። እና በዛ ፕሮግራም ላይ ነው እንግዲህ እነዚህን ሰዎች እንሸልም ብለው የተለያዩ ማህበራቶች ናቸው አሁን እንትን ብሉት የቲያትር አለ፣ የሙዚቃ አለ፣ የሰርከስ አለ፣ የኮሜዲያን አለ። ከነዚህ ውስጥ ተቀላቅሎ ነው እንግዲህ ከነ አርቲስት ደበበ እሸቱ ጋር፣ ከነ አበጋዝ ጋር፣ ከነ መሐሙድ ጋር፣ ከነ አሊ ቢራ ጋር ሌሎችም ወጣቶች የብሔር እንትኖች አሉ። ያንን ነገር እንግዲህ አሰባጥረው ነው የኔ የዳንስ ማህበር የውዝዋዜ ማህበር ነው የመረጠኝ። በጣም አከብራቸዋለሁ። ልጆች ናቸው፣ ወጣቶች ናቸው። አብረን እንሰራለንና ያያሉ እንደዚህ ቁጭ ብለው። ስለዚህ በዛ በእነሱ እንትንነት እኔ እጩ ሆንኩኝ። የእጩ የተመደቡ ሌሎች ሰዎች ነበሩ። እንትን እዛ ውስጥ እኔ አለፍኩ ማለት ነው። እዛም ውድድር አለ ሲቀርብ ማን ይሁን ማን ይሁን ሚስተር KGS ብለው አወጡት ማለት ነው።
ደስ ይላል። እንደው እዚህ ሙያ ላይ ለረጅም ጊዜ ነው የቆየኸው። በሰባዎቹ አካባቢ እንደጀመርክ ቅድም እየነገርከኝ ነበር። የት የት ሰራ? ምን አይነት ነገሮችን ስታከናወንክ? በተለይ ደግሞ በሀገር ፍቅር ቲያትር እንደምናውቀው ሙዚቃዊ ቲያትርን በመጀመር የመጀመሪያው ነህ አይደለ? አዎ፣ የላስቲክ ህንጻዎች፣ የላስቲክ ህንጻ በጣም ለየት ያለ ስም ነው። ከዛ የቀለጠው መንደር ይቀጥላልና የጀመርክበትን ሁኔታና ምን ምን ነገሮችን እንደሰራ እስኪ ንገረኝ።
ያው እኔ እንግዲህ ሀገር ፍቅር ቲያትር ቤት ነው እንዳልኩሽ ዳንስ ምናምን እንደዚህ አያለው በልጅነት እንደዚህ የሆነ ቀበሌ ምናምን ነገር ሲሆንም እንደዚህ እንትን እላለሁና ሙዚቃ ደስ ይለኛል። እንደ ጥበብ ፊልሞችን ማየት በጣም ደስ ይለኛል። ኳስ መጫወት እኔ ሶስት ናቸው እንግዲህ እነዚህ ልክፍቶች እኔ ጋር የመጡት ማለት ነው። ከልክፍቶቹ አንደኛው ይሄ ዳንስና ውዝዋዜ የሚለው ነገር እንትን አለ። ማስታወቂያ ማውጣቱን አንድ ሰው ነገረኝ። ከድር አንተ ስሜት እንደዚህ ነውና ሀገር ፍቅር ሂዳ ላይ ሀገር ፍቅር ወደ 950 ተወዳዳሪ አለ። ከነዚህ ጋር ነው እንትን የምለው ምናምን አልኩ። እባክህ ምናምን ነገር ያኔ እንትንማ ያለውና እኔ እንትን ደስ ይለኛል እንትን መዘነጥ ምናምን ነገር የሆነ ነገር ምናምን አደርጋለሁና እዛ አክተሮች ናቸው በጣም እንትን ያሉ ናቸው።
ይሃት ፎርማን ምናምን ነገር ገብቼ ስጠየቅ የምመልሰው መልስ ምለው አንዱ እንትን ይጫወት ነበረ ከበሮ እና ስንት ሲል no ይሄ rhythm ኡ ልክ እኔ እኮ አላውቅም። ለካ እሱ እንትን ነው፣ መደበኛ ስራው አይደለም፣ ረዳት ነው። እና እንደዛ ሁሉ ስል በምናምን በቃ እኔን በሚገርመው ከነዛ ሰዎች ሁሉ 20 ምናምን ቀረን ከ950 ሰው። ከዛ በኋላ ገባን ሙያ ውስጥ የሀገር ፍቅር የጥበብ አማልክቶች አያቸው ጀመር ማለት ነው። ስራ ስሰራ ደስ ይለኛል፣ ከልብ ነው። እዛ ጋርም ያለው ስርዓት ስርዓት አይምሰልሽ። Seniority የሚባል አለ። ሰዎች ያከብራሉ። ትልልቅ ሰዎች ናቸው፣ ትልልቅ actor ኦች ናቸው ያሉት እና እንትን ነው የሚሰጡሽ፣ በቃ ፍቅርና ስራ ነው። ያኔ እነ አብራር እነ ሽመላሽ የሚባሉ ነበሩ የዳንስ አሰልጣኞች። ብርሃኑ
እንግዶች ተቀላቅሎናል። እንኳን አብሮ ደስ ያለን አሴ።
በጣም ነው የማመሰግነው።
የሙያ አጋር ናቸው። አሴ እንዴት ነህ? ሰላም ነው?
ሰላም ነው።
ይመስገናለን። አዎ እንግዲህ እያነሳሳን ነበር አሴ ቀደም ብለን ከድር አሊ እንግዲህ ላበረከተው አስተዋጽኦ በጎ ነገር አድርገሃል እና ደግሞ በትልቅ ዲስፕሊን እዚህ ብዙ ባለሙያዎችን አፍርተሃል በሚል ሽልማት አግኝቷል በባለፈው። እናንተ ደግሞ ዛሬ ይበልጥ እንኳን ደስ ያለህ ለማለት እውቅናው ለሱ ብቻ ሳይሆን ለአብዛኛው የሙያ አጋሮቹ ትልቅ እውቅና የመስጠት ስርዓት ስለነበረ እንግዲህ ዛሬም እናንተ ተቀላቅላችሁ ከስጦታ ጭምር ነው የመጡት።
ኬክ በጣም አሪፍ ነው።
አሴ እንግዲህ ስለተቀላቀልክ እናመሰግናለን።
እኔም በጣም አመሰግናለሁ።
አዎ ለረጅም ጊዜ የሙያ አጋር ናችሁ፣ ባልደረቦች ናችሁ፣ አብራችሁ ሰርታችኋል። ከድር አሊ እንግዲህ የእውቅናና ሽልማት ተበርክቶለታል በባለፈው ሐምሌ 13 ማለት ነው። እሱ ምክንያት በማድረግ ነው ዛሬ ከድሬን ወደ እኛም ጋበዝ ያደረግነው። ከድር ምን አይነት ሰው ነው? እንግዲህ እውቅና ሲሰጠው ሽልማት ሲሰጠው መቼም የሆነ ስራ ሰርቶ ነውና ምን አይነት ሰው ነው ከድር?
እንግዲህ ከከድር አሊ ጋር የምንተዋወቀው ረጅም ጊዜ ነው። እኔ ቲያትርና ባህል አዳራሽ የውዝዋዜ አሰልጣኝ በነበርኩበት ጊዜ እሱም የውዝዋዜ አሰልጣኝ በነበረበት ሰዓት ላይ ከዛ ጊዜ ጀምሮ ነው የምንተዋወቀው። ግን ምንድነው አሁን የመጀመሪያው ባህልና ቱሪዝም እንደዚህ አይነት ሽልማት ሲሰጠው እጅግ በጣም ነው የተደሰትኩት። እኔ ራሴ እዛው ነበርኩኝና እኔ ራሴ እንደተሸለምኩ ነው የቆጠርኩት። ምክንያቱም ከድር አሊ ማለት ጠንካራ የውዝዋዜ አሰልጣኝ፣ ብዙ ሙያተኞችን ያፈራ፣ ብዙዎቹ አብዛኛዎቹ ሀገር ውስጥ አይደለም እንደውም ውጭ ነው ያሉት። አብዛኛዎቹ እሱ ያሰለጠናቸው ውጭ ናቸው ያሉት እና ስለዚህ ይህንን ሽልማት በማግኘቱ እጅግ በጣም ነው የተደሰትኩት። ከዛ ሌላ ደግሞ በሀገር ፍቅር ቲያትር ቤት ውስጥ የሰራበት ቤት የኖረበት ቤት ብዙ ሰው ሙያተኞችን ያፈራበት ቤት ውስጥ ዝግጅት አዘጋጅተው እውቅና ሲሰጡት የበለጠ ደግሞ እጅግ በጣም እጅግ በጣም ነው የተደሰትኩት። ስለዚህ እንደዚህ አይነቱ ሙያተኛ የግድ ማክበር ያስፈልጋል፣ ማክበር አለብን። የከድር መሸለም ወይም የሌሎች ሙያተኞች መሸለም እኮ ወደፊት ሙያውን ለሚከተሉ ሙያተኞች ከፍተኛ መንገድ ነው፣ ጥሩ መንገድ ነው የሚከፍተው።
ስራ ላይ ምን አይነት ሰው ነው? ብዙ ጊዜ የስራ ዲስፕሊኑ በጣም ጠንካራ ነው ይባላልና እንዴት ትገልጸዋለህ? ስራ ላይ ይቆጣ ነበር? ምን አይነት ሰው ነበር?
እንዴት መሰለሽ፣ ይሄንን እሱ የሚያሰለጥናቸው ተወዛዋዦች ናቸው የሚያውቁት። እኔ ማቀው ከተገናኘንባት ጊዜ የሙያ እንትኗን አለ አይደለም፣ እችን አይዶል እንትን ልንል በምንልበት ሰዓት ላይ ነው። በእርግጥ ይቆጣል አንዳንድ ጊዜ አንዳንድ ነገር አሁን አንድ የሆነ ባለስልጣኖች ጋር ወይ የሆነ የሚመለከተው ሰው ጋር እንገባለን አይደለም። ከገባን በኋላ ያዳምጥ ያዳምጥ ያዳምጥና እንትኑ ሲለወጥ እኔ ይገባኛል፣ እንትኑ ሲቀየር ማለት ነው። እና ምንድነው ብዙ ያስረዳል፣ የማሳመን እንትኑ ከፍተኛ ነው። ግን ምንድነው እኔም አንዳንዴ ገራዋለሁ፣ አታርዝም፣ ንግግር አታርዝም፣ ፍሬ ነገሮቹን ቁጭ ካረክ በቂ ነው። የተናገርካቸው ለእኛም ጊዜ ስጠን፣ ፋታ ስጠን እና እሱ ከተናገረ በኋላ ለመጨመር ይከብድሻል። ምንድን ነው የምትናገሪው?
ስለዚህ ሁሉንም
አንዳንድ ጊዜ ወይ ቀድመን መናገር አለብን፣ ያለበለዚያ እሱ ከጀመረ አሳምነው ምን ብሎ ሁሉን ነገር ጨርሶ ነው የምታገኘው።
አመሰግናለሁ። አሴ ጋር ቆይታ አደረግን። ወደ አንተ ደግሞ ከድሬ ተመለስን።
እንደው እነማንን አሰልጥነሃል? ምን ምን ስራዎችን ሰርተሃል? የት የት ቦታስ አገልግላል? አንድ ሶስት ቲያትር ቤቶችን እንደሰራ አውቃለሁና እነማን እነማን ወደፊት ወጡ? በጣም ብዙ ሰዎችን ስለሆነ ያፈራኸው።
ብዙ ልጆች አሉ። እነ አብርሃም ማሩ አለ፣ ደሳለኝ አሉ፣ እነ ሄለን በርሄ አሉ፣ ሌሎች ውጭ አሉ። እዚህ ሀገርም ደግሞ አሉ። አሁን ትልልቅ ድርጅት የከፈቱ አሉ። ሮሚታ፣ እነ ሮማን በቀለ አሉ፣ እነ ነብዩ ሲመርጌታ አሉ።
እንዴት ጀመርከው? እንዴት አሰብከው? እንዴት ፈጠርከው የላስቲክ ህንጻ?
አዎ፣ ሁሉ ምን መሰለሽ ሀሳቡ ራሱ እውነት የጎዳና ተዳዳሪዎች ቤት የለም ግንብ ግንብ ስር ያሉት ምናምን እነሱን ሳያቸው እነዚህ እኮ የእነዚህ ሰዎች ህንፃ ነው፣ ያ የራሳቸው ክልል ነው። በህንፃ የላስቲክ ቤት ብትዩ አያምርም እንትን ነው እና ህንፃ ወደ ህንፃ እንደዚህ ያደረግን ከነ ፍቃዱ በለጠ አንጾኪያ ከነ ነብዩ ሲመርጌታ ጋር ነው እንትን ያለውና ሀሳቡን አመጣ ነው። የጎዳና ልጆች እዛ ላይ እንደውም ያሰባሰብኳቸው ልጆች ዛሬ ትልቅ ደረጃ ላይ ይገኛሉ። ለምሳሌ የጎዳና እንትን ላይ የሚጫወት እና አብነት ግርማ ዶክተር አብይ ሽልማት በሚያገኝበት ሰዓት ኦርጋኒስት የሚጫወተው እነሱ ደግሞ አንድ ልጅ ካሜራማን ሆኗል። አሁን እነሱን የሀብታም ልጅ አድርጌ ሌላ የጎዳና ልጅ ደግሞ እንደዚህ የሚጫወት ልጅ አመተን ከጉድጓድ ውስጥ ነው የምናወጣቸው። የሚገርም ዝግጅት ነው። ጌታቸው ይሻው ነበር አብሮኝ የተመደበው እና ሆዴን ሆኖ ነበር የሚሰራው። በጣም የሚገርም በጣም የሚገርም ስራ ሆነ። በአጋጣሚ ተሳካልኝ።
ከድሬ እንግዲህ በጣም ብዙ ጉዳዮች ይኖራሉ፣ ብዙ ነገሮች አሉ ብናወራቸው በጣም ብዙ ብዙ ያለፍክባቸው መንገዶች አሉና ለሱም ነው ደግሞ እውቅናውም የተሰጠህ በጎ ስላደረግ። ወደ ኬኩ እንለፍ መሰለኝ።
ወደ ኬኩ ከመግባታችን በፊት አብሮኝ የሰራ ቅድም የላስቲክ ህንፃ፣ ሌሎች ዳንሶች ላይ ብዙ ኮንሰርቶች ላይ ስንሰራ አብሮኝ የሰራ ስለ እኔ ስሜት መግለጽ የሚችል እንደዚህ ኃይለኛ ነህ ከድር እንደዚህ ነው ምናምን፣ እውነት ነው። አንዳንድ ጊዜ ያስፈልጋል። ሸረፍ ካላረከው ሰው አያከብርም፣ ማንም አያከብርም። ስለዚህ ነብዩ ስለ እኔ ሁኔታ ደግሞ እስቲ የሆነ ነገር እንዲገልጽ አሁን ካሜራማን ነው ነብዩ ሲመርጌታ ይባላል። ነብዩ እስቲ ወደ ማዕዱ።
ነብዩ እንኳን ደህና መጣ። እሺ ሰላም። እሺ ነብዩ እንኳን ደህና መጣ። እሺ። ከድር እንግዲህ ዛሬ የእውቅና ስነ ስርዓት ሐምሌ 13 በተደረገው የእውቅና ስነ ስርዓት ነው እናመሰግናለን ስለተባለ እኛም ደግሞ ያን ወደዚህ ብናመጣው በጎ ነው ብለን አስበን ወደዚህ የጠራ ነው እና ምን አይነት ሰው ነው ከድር? በጣም ጠንካራ ነው እና ደግሞ ቁጡም ነው ሲባል ሰምቻለሁ። ምን አይነት ሰው ነበር? እንግዲህ ከድር ካፈራቸው ሰዎች መካከል አንዱ ስለሆንክ ምስክር መሆን ትችላለህ ብዬ አስባለሁ።
አዎ እንዳልሽው ከድር በደንብ ያላወቀው ሰው ቁጡ ሊመስለው ይችላል። ቁጡም ነው የሚያስብለው ነገርም አለ። አንድ ሰው serious ስራ እንዲሰራ ቁጡ ነው፣ እውነት ነው። ማንም ሰው ለስራው ታታሪ ስለሆነ ነው ቁጡ እንጂ ከድር በጣም ተጫዋች ነው። በጣም እንደ አባት፣ እንደ ጓደኛ፣ እንደ ቤተሰብ ለስራ ያለው ከባድ ኃላፊነትን መወጣት ስለሚወድ ቁጡ ያስብለዋል እንጂ በጭራሽ ባህሪው ቁጡ አይደለም። ተጫዋች ነው ከድር እና ስራው ላይ ጥሩ ሆነሽለት በዲሲፕሊን በስራም በሙያም የተሻለ ደረጃ እንድትደርሺ serious ሆኖ ያንን ነገር እንድታደርጊ ያደርጋል። ከዛ በኋላ ግን ጓደኛሽ ነው፣ ይረሳዋል። ስራ ላይ ብቻ ነው ከድር። ከዛ ውጭ ግን ጥሩ ቤተሰብ፣ ጥሩ ወዳጅ፣ ጥሩ የ art ሰው፣ ጥሩ የ art አባት፣ ብዙዎቻችንን ከሱ ጸባይና ሁኔታ ተምረን ዛሬ ትልቅ ደረጃ እንድንደርስ ያደረገ የምናመሰግነው። ዛሬም ደግሞ በዚህ ፕሮግራም ላይ እኔም የበለጠ እዚህ ለመድረሴ ትልቁ አስተዋጽኦ የከድር ነውና የሱ ቁጡነት፣ የሱ ታታሪነት፣ የሱ ለጥበብ እኛ ውስጥ ያሳደረው ትልልቅ ነገር family እንዴት መቅረጽ እንዳለብሽ፣ ራስሽ እንዴት መቅረጽ እንዳለብሽ እንደ አባትም እንደ አስተማሪም ስለሆነ በዚህ ፕሮግራም ላይ የበለጠ አመሰግናለሁ ከድር።
አመሰግናለሁ ነብዩ። እንግዲህ የሙያ አባት ማመስገን የሙያ ልጅ ግዴታ ነው ብዬ አስባለሁ። እኛም ዛሬ ይሄን ምክንያት በማድረግ ነው ከድሬን ወደዚህ ጋበዝ ያደረግነው። ያዘጋጀነው ኬክ አለ ከድሬ፣ ወደ እሱ እንለፍ። እሺ እናመሰግናለን በጣም ሁላችሁንም፣ ከድርንም፣ አሴንም፣ ነብዩንም የሙያ ልጅንም በጣም ነው የምናመሰግነው። ምናልባት እስከ መጨረሻ ማመስገን የምትፈልጋቸው ሰዎች ካሉ ከድሬ ላንተ እድል ልስጥና ወደ ቀጣይ ፕሮግራም እንለፍ።
በእውነት ላከበረኝ ሁሉ ክብር ይገባዋል። ከዚሁ ነው እንትን ምለው አሰፋ በየነን አመሰግናለሁ። ነብዩ ሲምርጌታን አመሰግናለሁ። ህንዷንም አመሰግናለሁ። አዲስንም አመሰግናለሁ። አዲስ ሚዲያ ኔትወርክንም አመሰግናለሁ። ከዛ በተረፈ ባህልና ስፖርት ሚኒስቴር ይሄን ክብር ስለሰጠኝ አመሰግናለሁ። የዳንስ እና ውዝዋዜ ማህበር እጩ አድርጎ ስላሸለመኝ በጣም አመሰግናለሁ። የሀገር ፍቅር ቲያትር ቤት በጣም አመሰግናለሁ። ባለፈው በ22 ነሐሴ 22 ደግሞ ግብዣ አድርገውልኝ የክብር እንትን ሰጥተውኛል። አመሰግናለሁ። የአብሮ አደግ ማህበሮቼን አመሰግናለሁ። ባለቤቴን አመሰግናለሁ። የእህቴን ልጆች አመሰግናለሁ። ያው ስለሚያግዙኝ ማለት ነው። ሌሎችም እንደዚሁ ያላመሰገንኳቸው ካሉ ወይ በጥሬ ላይ ደግሞ ስጠራ የዘነጋኋቸው ሰዎች በሙሉ ይቅርታ ጠይቃለሁ። ከዚህ የተሻለ ደግሞ ስራ ሰርቼ በሌላ መንገድ የምንገናኝበትን ጊዜ መልካም ዘመን ያምጣልን። አገራችን ሰላም ትሁን። የአሸናፊነትና የድል አድራጊነት የበለጸገችና የለማች ሀገር በደስታና በፍቅር ችግር የማንሰማባት ኢትዮጵያን እንድትሆን እመኛለሁ። በጣም አመሰግናለሁ።
እናመሰግናለን ከድሬ። ተመልካቾቻችን ከስቱዲዮ አንድ ፕሮግራም ይቀጥል። እኛ ተመልሰን እንገናኛለን። ከድር ስለመጣችሁ እናመሰግናለን። ፕሮግራሙ ይቀጥል። አብራችሁ ነው።